ያፌት ኤፍራታን አነቃት። ቤተሰቦች፣ አንድ ጥያቄን ጠይቃችሁ፣ አሁን ኤፍራታ ማን የሚያድናት ይመስላችኋል? እስኪ በ comment ስር ግምታችሁን አስቀምጡ። ሉሊት ለያፌት እውነቱን ነገረችው። ኤፍራታ ለጽዮን እውነቱን አፍረጥርጣ ነገረቻት። ናታን በቅናት አበደ። የቤዛ ጉዳይ። እነዚህ ነገሮችና በቀጣይ ደግሞ ምን ምን ትዕይንቶችን ይኖራሉ የሚሉ አብረን እናያለን። አብራችሁን ቆዩ። ኤፍራታና ጽዮን ታረቁ። እንዴት ኤፍራታ ጽዮኑን አመነቻት? ጽዮን የድሮ ትውስታዋን ተመልሶ ድሮ ሲያደርጉት የነበረውን ነገር ለኤፍራታ ሁሉም አንድ በአንድ አስረዳቻት እና አሁን ግን እኔ ማስታወስ መቻሌ ወንድሜም አያቅም፣ ማንም ሰው አያቅም፣ ላንቺ ብቻ ነው እየነገርኩሽ ያለሁት ብላ ስትነግራት እና ሉሊት ደግሞ ያደረገችኝን ነገር አውቅ ያለው ስትል ኤፍራታ አዎ እኔ ማቅ ነበረ ስትላት፣ ለምንድነው ታዲያ የሆነ ነገር ያላደረግሽ ስትላት፣ አይ የሚቀድም ነገር መጣና የያፌት ጉዳይ አስቀደምኩኝ ለዛ ነው ብላ ነገረቻት። እና ኤፍራታ አሁን ለጽዮን እውነቱን ነገረቻት። ለምን ሰርጉን እንደተቀበለችውና አሁን ደግሞ ምን ልታደርግ እንዳሰበች፣ ድንግልናዋ ደግሞ ለወንድሟ ለናታን እንደሰጠችው ነገረቻት። እናም አሁን ጽዮን እሷን ለማዳን ብዙ ነገሮችን አደርጋለሁ፣ አይዞሽ በርቺ ብላ ነገረቻት። እና አሁን ኤፍራታ ይህንን ነገር ለጽዮን መናገሯ የሆነ ነገር አብረው ሊያደርጉ ይችላሉ። እንዲሁም ፖሊሷ የዚህ ጉዳይ ስለምታቅ ነገሮችን እየቀለለ ይሄዳል ማለት ነው። ሉሊት ግን ምን አስባ ነው አሁን ለያፌት ሁሉንም ነገር የነገረችው? በሰርጉ ጊዜ ምን ምን እንደተከናወነና ቀለበት ደግሞ ሊያስርላት ነበረ ናታን ብላ ለምንድን ነው እንደዚህ ያደረገችው? ለምን ይመስላችኋል ቤተሰቦች? እስኪ በ comment ስር ጻፉልን። ሉሊት እንደምታውቁት ኤፍራታ የያዘችባት ማስረጃዎች አሉ። እናም ሉሊት ደግሞ ይህንን እንቅልፍ ነስቷታል። እና ለኤፍራታ እንዴት ማጥመድ አለብኝ፣ ይህንን ነገሮችስ እንዴት ላጥፋው ብላ እየቆፈረች ስለነበረ ነው አሁን ለያፌት ሁሉንም ነገር አፍረጥርጣ የነገረችው። እናም ያፌት ደግሞ ሚስቴ እንደዚህ አታደርግም፣ እኔ ካላልኳት አትወጣም ከቤት ቢላትም እሷ ግን የሚያሳምን ነገር ስለነገረችው ተናዶ እሳት ጎርሶ እሳት ለብሶ ወደ ቤት ሄደና ኤፍራታን አነቃት። እውነትን ንገሪኝ፣ ቀለበት ልትቀበይ ነው ወይ የሄድሽው እዛ ቤት ቢላትም እሷ ለማስረዳት ብትሞክርም እሱ ግን አንቃት ሊገድላት አስቦ ነበረ። እናም በቀጣይ ምን ሊሆን ይችላል ብላችሁ ነው የምታስቡት? እስኪ በ comment ስር ጻፉልን። የቤዛ ጉዳይ አሁንም ለናታን አንተ ቆፍጠን ማለት አለብህ፣ ወንድ መምሰል አለብህ። እሷ ኤፍራታ እንደምትወድህ አይተሃታል። እሷ ደግሞ የምትፈልገው ወንድ እንድትሆን ነው ብላ ነግራዋለች። እናም ቤዛ የእውነት እያገዘችው ነው ብለን ነበረ፣ ባለፈው ጠይቀናችሁ ነበረ። እና ይህንን ያፌት ስለ ሰርጉ መበጥበጡ ካላወቀ ማን ሊነግረው ይችላል ብለን ነበረ። እናም ቤዛ ልትነግረው ትችላለች ብለን ነበርና አሁን ግን ቤዛ ስናያት የተቀየረች ነው የሚመስለው። እውነቷን ተቀይራ ይሁን የሚለውን ግን አሳሳቢ ነው። ፖሊሷም የመከረቻት ምክር ነበረ። እናም እሱን ተቀብላ ከእስር ቤትም ብዙ ነገሮችን ሰምታ ነበረና አሁን የምር ወደ ልቧ የተመለሰች ይመስላል። እና እስኪ ቤተሰቦች አዎ ቤዛ ተቀይራለች አምነናል የምትሉ comment ስር ጻፉልን። አሁን አሳሳቢው ጉዳይ ኤፍራታ ነው። ኤፍራታ ማን ሊያድናት ይችላል? ጽዮን ዳግም ወይስ ናታን? ዳግም ቅድም እንዳያችሁት ለያፌት ወንድም ሲጠይቀው ነበረ። እህቴ እንዴት ነች ብሎ ሲጠይቀው አይ ደህና ነች፣ እሷ ምን ትሆናለች፣ ወንድሜ ግን ከቤት ውጣ ብሎ አባረረኝ፣ እናም አሁን ብቻዋ ነው ያለችው ብሎት ነበረ። እናም ዳጊ ወደዚህ ቤት እንደሚገባና እህቱን ሊያድናት እንደሚችል ይጠቁመናል። እስኪ እናንተ ቤተሰቦችስ ማን ሊያድናት ይችላል ብላችሁ ነው የምታስቡት? ናታን፣ ዳጊ ወይስ ጽዮን? እናም የቤት ሰራተኛዋ? ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።